እንደምን አላችሁ ተመልካቾቻችን፣ ይህ በአዮቢ.com ተዘጋጅቶ የቀረበ የ database management system 15ኛ ክፍል መማሪያ ነው። በዚህ ክፍል operators የሚባሉትን እናያለን። ኦፐሬተር ማለት ምን ማለት ነው የሚለው እንዲሁ high level የሆነ explanation እሰጣችኋለሁ። ኦፐሬተር የሚባሉት በ database management system ሁለትን ነገሮችን እንበልና ሁለት የተለያዩ ነገሮችን አንድ ላይ የሚያገናኝልን ይሄ ኦፐሬተር ይባላል ማለት ነው። ወደ mathematics ስንመጣ መደመር ኦፐሬተር ነው። መደመር ኦፐሬተር ይባላል። መቀነስ ኦፐሬተር ይባላል። Equal የሚለው ኦፐሬተር ይባላል። ማባዛት ኦፐሬተር ይባላል። ማካፈል ኦፐሬተር ይባላል። እነዚህ ማለት ምን ማለት ናቸው? ሁለት የተለያዩ ነገሮችን የሚያገናኙልን ናቸው ማለት ነው። መደመር ሁለት ቁጥሮችን ያገናኝልናል። መቀነስ ሁለት ቁጥሮችን ያገናኝልናል። እኩል ይሆናል ሁለት ቁጥሮችን ያገናኝልናል። ማባዛትና ማካፈል እነዚህ ሁለት ቁጥሮችን ያገናኙልናል ማለት ነው። በ SQL Server ብዙ አይነት ኦፐሬተሮች አሉ። ኦፐሬተሮችን እንዲሁ ለእናንተ እንዲሁ brief ለማድረግ ያክል በሶስት ከፍለን ማየት እንችላለን። የመጀመሪያው arithmetic operator የሚባሉ አሉ። Arithmetic የሚባሉት ምንድን ናቸው? Arithmetic ማለት mathematical operation የምንሰራባቸው፣ የምንደምርባቸው፣ የምንቀንስባቸው እነዚህ arithmetic operators ይባላሉ። ሁለተኛው ኦፐሬተር ደግሞ ምንድን ነው? Logical የሚባሉ ኦፐሬተሮች አሉ። Logical የሚባሉ ምንድን ነው? Or፣ and፣ not የምንላቸው operator ኦች logical operator እየተባሉ ይጠራሉ ማለት ነው። ስለዚህ not፣ or ምናምን እያሉ የሚመጡ እነዚህ logical የሆኑ፣ logical ማለት በ logic አስበን ትክክል ነው ብለን የምንስማማባቸው ማለት ነው። ሶስተኛው ኦፐሬተር ደግሞ relational የሚባሉ ኦፐሬተሮች አሉ። Relational ማለት ሁለት ነገሮችን የሚያገናኙልን ማለት ነው። ለምሳሌ እኩል ይሆናል፣ greater than or equal to፣ less than or equal to፣ not equal to እነዚህ ነገሮች በሙሉ ምን ይባላሉ ማለት ነው? Relational operator እየተባሉ ይጠራሉ ማለት ነው። ስለዚህ ኦፐሬተሮች እንደዚህ ተብለው ይጠራሉ። ለጊዜው ግን እኛ እንድናያቸው የመረጥኳቸው union፣ union all፣ in፣ like እና between የሚባሉ operator ኦች data ን ተጠቅመን የምንጠቀማቸው ኦፐሬተሮች ስለሆኑ ስለነሱ explain አደርግላችኋለሁ ማለት ነው። ስለዚህ በጽሞና እንድትከታተሉኝ ጠይቃለሁ። የመጀመሪያው የምናየው ምንድን ነው? ዩኒየን እና union all የሚል ነው። ዩኒየን እና union all የሚባለው ለምሳሌ ሁለት record ኦች ቢኖሯችሁ፣ table A የሚባል አንድ ቢኖራችሁ፣ table B የሚባል አንድ ቢኖራችሁ፣ ይሄ table A አንድ ለምሳሌ እዚህ ጋር ልምጣና አንድ የሚባል record ቢኖረው፣ ሁለት የሚባል record ቢኖረው፣ table B ደግሞ ሶስት እና sorry ሶስት እና አራት የሚባሉ እና ሁለት የሚባል record ቢኖረው፣ ከነዚህ ከሁለት table ኦች ሁሉንም record ምረጡ ብንባል፣ ለምሳሌ table A አንድ እና ሁለት አለው፣ table B ሶስት አራት እና ሁለት አለው። ስለዚህ ምረጡና ዩኒየን አድርጉ ብንባል ወይም ደግሞ union all አድርጉ ብንባል data ው ይለያያል። Union all ከሆነ የሚደጋገመውንም እንዳለ አምጣ ማለት ነው። ስለዚህ ሁሉንም ከ A እንመርጣለን፣ ሁሉንም ከ B እንመርጣለን። ከዛ union all እናደርጋቸዋለን። በዚህ ሰዓት ምን ያደርጋል ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ ሁለት ብሎ ይደግመዋል ማለት ነው። ምክንያቱም ሁለት ሁለቱም ጋር ስለምትገኝ። ዩኒየን ካልነው ግን ድግግሞሹን አስወግድ ማለት ነው። በዚህ መሰረት አንድ፣ ሁለት፣ ሶስት፣ አራት ብሎ ያመጣልናል ማለት ነው። እንዲህ አድርጎ የሚያመጣልን ከሆነ ዩኒየን ይባላል። ድግግሞሹን ያስወግድልናል። Union all የሚባለው ደግሞ ድግግሞሹ እንዳለ አድርጎ የሚያመጣልን ከሆነ union all የሚል syntax አለን ማለት ነው። ይህንን እንዲሁ በመጻፍ አሳያችኋለሁ። ለምሳሌ table A ላይ select ብዬ ተመልከቱ። Select አልኩት፣ all from A union all ብዬ አሁንም select all from B ብለው ከ B እና ከ A ሁሉንም አምጣ ማለት ነው። ምን አድርገህ ማለት ነው? ድግግሞሹንም አብረህ ጨምረህ ማለት ነው። በዚህ ሰዓት ከ A እና ከ B ድግግሞሹን ጨምሮ ያመጣል ማለት ነው። በምሳሌ ላሳያችሁ። እዚህ ለእናንተ እንዲጠቅማችሁ ያዘጋጀሁት table አለ። ማን የሚባል? A እና B የሚባሉ table ኦች፣ እነሱን አሳያችኋለሁ። ለምሳሌ እዚህ ጋር እንደምታዩት A እና B የሚባል table create አድርጌላችኋለሁ። እስኪ እናየው። Select አልኩት፣ all from A አልኩት። እስኪ ከ A ያሉትን data ዎች እናያቸው። A ላይ አንድ፣ ሁለት፣ ሶስት፣ አራት የሚባሉ ID ያላቸው አሉ። Select all from B ልበለው። B ደግሞ የሚባል አንድ table ፈጥሬላችኋለሁ። B ላይ ደግሞ ሶስት አምስት፣ ስድስት እና ሰባት አለ። ሁለቱንም እስኪ run እናድርጋቸውና እናየው። A ላይ ያሉት አንድ፣ ሁለት፣ ሶስት፣ አራት ናቸው። B ላይ ያሉት ደግሞ ሶስት፣ አምስት፣ ስድስት፣ ሰባት ናቸው። Union all ካልኩት ምን እንደሚያደርግ እናንተ ገምታችሁ ትነግሩኛላችሁ። Union all ስናደርግ ምን የሚያደርግ ነው? ምንድነው የሚያደርገው ማለት ነው? ምንድነው ያደረግኩት? ሁሉንም ከ A ምረጥ አልኩት። ከዛ union all አድርግልኝ፣ ከዛ ሁሉንም ከ B ምረጥልኝ እለዋለሁ። ከዛ በኋላ ምን ያደርጋል? አንድ፣ ሁለት፣ ሶስት፣ አራትን፣ ሶስትን መልሶ አምስት፣ ስድስት፣ ሰባት ብሎ ያመጣልኛል ማለት ነው። እስኪ እናየው። ይሄ ማለት እንዲህ አድርጎ አንድ፣ ሁለት፣ ሶስትን አመጣ። አራት፣ ሶስት፣ አምስት፣ ስድስት፣ ሰባት ብሎ አመጣልኝ ማለት ነው። ስለዚህ የምደጋገመው ሶስት ተደገመች ማለት ነው። በነገራችን ላይ ዩኒየን እና union all ስትጠቀሙ እዚህ ውስጥ ያለው column number እና እዚህ ውስጥ ያለው column number አንድ አይነት መሆን መቻል አለበት። A ላይ ID የሚል ነው ያለው፣ B ም ላይ ID የሚል፣ column name ኦቹ አንድ አይነት ቢሆኑ፣ number ኦቹ እና name ኦቹ አንድ አይነት እንዲሆኑ ይጠበቃል ማለት ነው። ከዛ በኋላ እዚህ ጋር መጥቼ ግን union all ሳይሆን የምፈልገው ዩኒየንን ነው ብለው ሁለተኛዋን ሶስትን ተደጋጋሚዋን ያስቀርልኛል ማለት ነው። እስኪ እናየው። እዚህ ጋር አደረግኩት፣ ዩኒየን እና የተጠቀምኩት አንድ፣ ሁለት፣ ሶስት አልኩት፣ አራት። እዚህ ጋር union all ን ይችላል ዩኒየን ላድርገው። ተመልከቱ ምንድነው ያደረገልኝ? 1 2 3 4 5 6 7 አለኝ ማለት ነው። ሶስትን አስወገደልኝ ማለት ነው። ሁለቱንም run ላድርጋቸው። የመጀመሪያው ከላይ ያለው union all ነው የተጠቀምኩት፣ ድግግሞሹንም ጨምሮ አምጥቶልኛል ማለት ነው። ዩኒየን ካልኩት ደግሞ ድግግሞሹን ያስወግዳል ማለት ነው። ስለዚህ ዩኒየን እና union all ይህን አይነት ልዩነት ያላቸው ማለት ነው። ከሁለት table ኦች እስከነ ድግግሞሹ ወይም ድግግሞሹን አስወግደን የምናመጣባቸው ዩኒየን እና union all ይባላሉ ማለት ነው። ሁለተኛው ያው እንደምታዩት syntax ኡ ይህንን ይመስላል። ሁለተኛው የምናየው ምንድን ነው? In፣ like እና between የሚባሉትን ነው። In፣ like፣ between። አሁን ይሄ በጣም simple የሆነ ኦፐሬሽን ነው። መጀመሪያው ምንድን ነው ያልኳችሁ? In የሚባለው in እንዴት እንደሚሰራ ላሳያችሁ። In የሚባለው ለምሳሌ አሁን እንበልና ተመልከቱ፣ select all from A አልኩት። ከ A ምረጥ ሁሉንም ነው ያልኩት። A ውስጥ ማን ማን ነው ያለው? አንድ፣ ሁለት፣ ሶስት፣ አራት ነው። አይ እኔ where ልበለውና where ID ው አንድ የሆነ ካልኩት አንደኛዋን ብቻ ያመጣልኛል ማለት ነው። Where ID is equals to two ካልኩት ሁለትን ብቻ ያመጣልኛል ማለት ነው። እኔ ግን የምፈልገው አንድን፣ ሁለትን፣ አራትን ቢሆን ID ብዬ ተመልከቱ in እለውና አንድን comma ሁለትን እና አራት የሆኑትን ካልኩት ሶስትን exclude ያደርጋታል ማለት ነው። ስለዚህ in የሚለው syntax ለእንደዚህ ይጠቅመናል ማለት ነው። እስኪ run ላድርገው። ምን አለኝ? አንድን፣ ሁለትንና አራትን አመጣልኝ ማለት ነው ከ A። ስለዚህ in የሚለው syntax ለዚህ ይጠቅመኛል ማለት ነው። Select all from A where ID in እንደዚህ ብለን እናመጣለን ማለት ነው። ይህንን በብዙ መልኩ ማየት እንችላለን። I'll explain to you later፣ በደንብ explain አደርግላችኋለሁ ሌሎች table ኦች ጋር እንዴት ተጠቅመን እንደምንሰራው ማለት ነው። ለምሳሌ አሁን እንበልና select all from student ልበል። አሁን ቅድም ባለፈው ጊዜ ያየነው student የሚባለው table ይሄ ነው። ይሄ table student ID አለው፣ ግን እኔ የምፈልገው ምንድን ነው? Where student ID ያቸው grade ውስጥ ያሉትን ብቻ ለማለት ብፈልግ እናደርጋለሁ ማለት ነው። Student ID in፣ ተመልከቱ፣ student ID in እለውና select student ID from grade እለዋለሁ ማለት ነው። Grade ውስጥ ያሉትን ተማሪዎች ተመልከቱ። አሁን እዚህ ጋር መጀመሪያ እስኪ ይሄን ልምረጠው፣ የውስጠኛው ማለት ነው። ይሄ ምንድነው ያደረግኩት? Grade ውስጥ ሄደ student ID ዎቹን እነዚህን አግኝ አልኩት። ከዛ በኋላ student ውስጥ ሄደ student ID ያቸው እዚህ ውስጥ የሆኑትን ምረጥ ነው ያልኩት። ስለዚህ run ባደርገው የነበሩኝ 36 ተማሪዎች ናቸው። ከ36 ውስጥ 17ቱ ኮርስ ወስደዋል ወይም grade አላቸው ብሎ ያወጣልኛል ማለት ነው። ስለዚህ in የሚለው ይሄንን ለማድረግ ይጠቅመኛል ማለት ነው። In የሚለውን በዚህ መልኩ አየን ማለት ነው። ስለዚህ in የሚለው select እንላለን። Column name ኦቹን እንጽፍና in ብለን የምንፈልገውን value እዚህ ጋር መጻፍ እንችላለን ማለት ነው። ከ table ከሆነ ከ table እንመርጣለን ማለት ነው። ሁለተኛ የምናየው like ነው። Like የሚባለው wild card character የሚባል አለ። Percentage አለን፣ underscore አለን እና ሌላ percentage አለን። ይሄ ምን ማለት እንደሆነ መጀመሪያ ልንገራችሁ። አንድን ነገር በ single quote አድርጋችሁ percentage ብላችሁ a ካላችሁና ከዘጋችሁት በምንም ይጀምር መጨረሻው ግን a የሆነ ማለት ነው። በ A ይጀምር መጨረሻው ግን ምንም ይሁን ማለት ደግሞ እንደዚህ ይሆናል ማለት ነው። በ percentage A በምንም ይጀምር፣ በ A ይጀምር መጨረሻው ግን ምንም ይሁን ማለት ነው። ለምሳሌ አበበ፣ አየለ፣ አዳነች የሚለው በ A የሚጀምሩ ተማሪዎችን ሁሉ መዘርዘር ከፈለጋችሁ A ብላችሁ እንደዚህ አድርጋችሁ percentage ማምጣት ትችላላችሁ ማለት ነው። ለምሳሌ በ B ጀምር በምንም ይጨርስ ለማለት በ B ጀምር በምንም ይጨርስ ብላችሁ እንደዚህ አድርጋችሁ ታመጣላችሁ ማለት ነው። በምንም ይጀምር በ B ይጨርስ ማለት ደግሞ በምንም ይጀምር percentage በ B ይጨርስ ማለት ይሄ ነው ማለት ነው። በምንም ይጀምር መሀሉ ላይ ግን B ያለው መጨረሻው በምንም ይጨርስ ካላችሁ ደግሞ percentage b percentage ታደርጋላችሁ ማለት ነው። እንዲህ እያደረጋችሁ ትሰራላችሁ ማለት ነው። እስኪ እንየው። ይሄ like የሚባለው syntax ነው ማለት ነው። ለምሳሌ አሁን select all from student ልበለው። አሁን student ላይ መጣው። እስኪ select ላድርገው። አሁን እዚህ ጋር በ Y የሚጀምሩ ተማሪዎችን ብቻ ማምጣት ከፈለግ where first name like የምትባለዋ syntax ትመጣለች ማለት ነው። Like ብለን equal አናደርግም። Again, like ብለን equal አናደርግም። በ Y የሚጀምሩ በምንም ይጨርስ ማለት ይሄ ማለት ነው። በ Y ይጀምራል፣ በምንም ይጨርስ ማለት ይሄ ማለት ነው። ይህንን run ባደርገው በ Y የሚጀምሩ ስሞች በሙሉ ይመጡልኛል ማለት ነው። ዮሴፍ እና ዮሐንስ የሚል መጣልኝ ማለት ነው። አይ፣ በምንም ይጀምር በ Y ግን ይጨርስ ማለት ደግሞ percentage Y ማለት ነው። እስኪ run እናድርገው። ምንም ተማሪ የለኝም ይለኛል። እስኪ በ E የሚጨርስ፣ በምንም ይጀምር በ E የሚጨርስ አልኩት። እሱም የለኝም። ዮሴፍ የሚለው በ PH በ H ነው የሚጨርሰው። እስኪ run ላድርግ። ይህንን ምን ያደርግልኛል ማለት ነው? ዮሴፍ፣ አዳነች፣ አበበች H H የሚጨርሱ ተማሪዎች በሙሉ መጡልኝ ማለት ነው። አይ፣ መሀላቸው ላይ ብቻ H አለው በምንም ግን ይጨርሱ ካልኩት run ባደርገው እና አዳነችም H መሀል ላይ መጨረሻቸው ምንም ይሁን ማለት ባዶም ቢሆን ማለት እኮ ነው። ስለዚህ H ያለውን እንደዚህ አድርጎ ያመጣልኛል ማለት ነው። ስለዚህ like የሚለው syntax ምንድነው የሚያደርግልን? Wild character ኦችን እንደዚህ አድርጎ የሚያመጣልን ማለት ነው። በምንም ይጀምር በምንም ይጨርስ ማለት ነው። ይሄ መካከል ላይ ግን የምንፈልገው እናስገባለን ማለት ነው። በምንም ይጀምር በ A ይጨርስ ማለት ይሄ ማለት ነው። በ A ይጀምር በምንም ይጨርስ ማለት ደግሞ ይሄ ማለት ነው። አይ፣ በምንም ይጀምር በምንም ይጨርስ መሀሉ ላይ ግን B የሚባል ፊደል ያለው ካልን እንዲህ አድርገን select ብናደርገው መሀሉ ላይ B ያላቸው ፊደላት እንደዚህ ሆነው ይመጡልናል ማለት ነው። ይሄ like የሚባለው syntax ነው ማለት ነው። Like የሚለው syntax ለዚህ ይጠቅመናል ማለት ነው። ሶስተኛው operator between የሚባለው ነው። Between ማለት ሁለት number ኦች፣ ሁለት ቁጥሮች ይኖሯቸዋል ከዚህ ጀምሮ እስከዚህ ድረስ ማለት ነው። Between this and የምትባል syntax አለች መጨረሻ መሀል ላይ እስከዚህ ድረስ ማለት ነው። ለምሳሌ አሁን ወደኋላ እንመለስና ተመልከቱ። የተማሪዎቹ ID select all from student ልበለው መጀመሪያ ተመልከቱ። From student አልኩት። እስኪ run ላድርገው። የ student ID ያቸው ከ1 እስከ መጨረሻው ድረስ ይሄዳል run እያደረገ። እኔ ግን የምፈልገው ከ1 እስከ 10 ያሉትን ብቻ ከሆነ where student ID between 1 and 12 እለዋለሁ ማለት ነው። እስከ 10 ከሆነ 1 and 10 እለዋለሁ ማለት ነው። Run ባደርገው between የሚለው syntax ለእንደዚህ ያገለግለኛል ማለት ነው። ስለዚህ between የሚለው በአንድ boundary እና በአንድ boundary መካከል ያለን ነገር የሚያመጣልኝ ነው ማለት ነው። ስለዚህ operators የምንላቸው usually እነዚህን ነው ማለት ነው። ወደ እንትን ስንመጣ ወደ highly ብዙ ጊዜ የምንጠቀማቸው ብንላቸው ይሻላል። ዩኒየን እና union all፣ in፣ like እና between የሚባሉ ናቸው። ዩኒየን የሚባለው ድግግሞሹን አስወግዶ ያመጣልናል። Union all የሚባለው ድግግሞሹን እንዳለ ያመጣልናል። In የሚባለው የሆነ boundary እንሰጠውና ከዚህ በዚህ ጀምር በዚህ ጨርስ የምንለውን in የምንለው ይህን ይህን ብለን የምንዘረዝርበት ነው። Like የምንለው boundary የምንሰጥበት ወይም wild card የምንሰጥበት ነው። Between የምንለው በዚህና በዚህ መካከል የምንለው ነው። በድጋሜ ዩኒየን ድግግሞሹን ያስወግዳል። Union all ድግግሞሹን እንዳለ ነው የሚያመጣው። In ካልነው ቁጥሮችን ይሄን comma ይሄን እያልን የምናመጣበት ማለት ነው። በዚህ ክልል ውስጥ ያሉ ማለት ነው። Like የምንለው ደግሞ በ percentage ወይም በ wild card symbol የምንጠቀምበት ነው። Percentage ብቻ ሳይሆን question mark እና underscore የሚባል አለ። እናንተ ለወደፊቱ ብታነቡት ትጠቀማላችሁ። Between የሚለው ደግሞ በዚህ መካከል እና በዚህ መካከል ለማለት ነው ማለት ነው። ይህንን እንግዲህ ኦፕሬተር እየተባለ ይጠራል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ chapter 15 SQL Server Management Studio በዮሴፍ አዱኛ ካሳይ የአዮቢ.com ተዘጋጅቶ የቀረበ በአማርኛ መማሪያ ነው።